ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ዛሬ የምንመለከተው የሕልየቱ ጣሊብ العልም ኪታብ ደርሳችንን ነው። ኢንሻአላህ በዚህ የመጀመሪያ ደርሳችን ላይ የሚኖረን ቆይታ ትውውቅ ነው የሚሆነው። الدرس الأول፣ በዚህ የመጀመሪያ ደርስ ላይ ስለ ኪታቡ፣ የኪታቡ አዘጋጅ፣ የኪታቡ ይዘት እና ወሳኝ ተያያዥ የሆኑ ነጥቦችን ለማየት እሞክራለሁኝ ኢንሻአላህ። በአትኩሮት ትከታተሉኛላችሁ። የመጀመሪያው ነጥብ التعريف بالمؤلف፣ የኪታቡ አዘጋጅ ማን ናቸው? የኪታቡ ስያሜ፣ ስያሜው ምን ማለት ነው? እነዚህ ነጥቦች የማነሳው በብዛት የሚያጋጥም አንድ ነገር አለ። ሰዎች ኪታብ ከቀሩ በኋላ የኪታቡን አዘጋጅ ማን እንደሆነ አያውቁም። ወይም ኪታብ ይቀራሉ፣ ስያሜው ምንነት ምን እንደሆነ አያውቁም። ለምሳሌ የቡሉጉል መራም ኪታብ የቀራ ሰው ቡሉጉል መራም ማለት ምን ማለት ነው? አዘጋጁስ ማን ናቸው? ይህን አለማወቅ ከተማሪ የሚጠበቅ አይደለም። ባለውለታንም መዘንጋት ነው የሚሆነው። አንድ ሰው እጅግ በርካታ የሆነ ገንዘብ ቢሰጠን ይህንን ባለውለታችንን እንደዋዛ ስሙን አንረሳም። ዕልም ከዚያ የበለጠ ዋጋ አለው። ሸሪዓዊ የሆነ ዕልም፣ ወደ ጀነት የሚያቃርብ የሆነ እውቀት፣ ይህንን ውለታ የዋለልንን አካል ማንነቱን መዘንጋት፣ አለመያዝ፣ እንደገናም የምንማረውን ኪታብ ለረጅም ጊዜ ስንማር ከቆየን በኋላ ቡሉጉል መራም ማለት ምን ማለት ነው? ሕልየቱ ጣሊብ العልም ማለት ምን ማለት ነው? ይህን አለማወቅ ሐቂቃ የሚያሳፍር ነገር ነው። ሰዎች ለረጅም ጊዜ የቆዩበትን ኪታብ ማንነት አለመለየት፣ አዘጋጁን አለማወቅ ከተማሪ የሚጠበቅ አይደለምና ይህን ነገር ለዛ ነው ጠቆም ማድረግ የፈለኩት። التعريف بالمؤلف፣ የኪታቡ አዘጋጅ እንዲህ ወደ ውስጥ የምገባው ነገር የለም። ስማቸውን ለማስታወቅ ያክል ብቻ ነው። ስማቸው በክር ብኑ ዓብዲላህ አቡ ዘይድ፣ በክር ብኑ ዓብዲላህ አቡ ዘይድ አልቁዳዒ፣ የቁዳዕ ጎሳ አባል የሆኑ ናቸው። በ1429 ነው የሞቱት። ብዙ ዘመን አልሆናቸውም ማለት ነው። አሁን ያለነው 1445 ላይ ነን። 1429 ላይ ነው የሞቱት ረሒመሁላህ። በርካታ ኪታቦችን አዘጋጅተዋል። ኪታቦቻቸው እጅግ ጠቃሚ የሆኑ ኪታቦች ናቸው። የሼክ እብኑ ባዝ እና እንደዚሁም ሼክ ሙሐመድ አልአሚን አሽንቂጢ ረሒመሁላህ ተማሪ ናቸው። በተለያየ ኃላፊነት ላይ ተሰማርተው ብዙ አገልግለዋል። እጅግ ወሳኝ የሆኑ ኪታቦችን አዘጋጅተው ነው ያለፉት። በክር ብኑ ዓብዲላህ አቡ ዘይድ። التعريف بالكتاب፣ ኪታቡስ ከተባለ ደግሞ ኪታቡ ሕልየቱ ጣሊብ العልም። ጣሊቡ العልም ማለት ግልጽ ነው። ዕልም ፈላጊ፣ ዕልም ተማሪ፣ የሸሪዓ እውቀትን የሚማር፣ የሸሪዓን እውቀት የሚፈልግ የሆነ ሰው ማለት ነው ጣሊብ العልም። ሕልየቱ ጣሊብ العልም ማለት ደግሞ የሸሪዓ ዕልም ፈላጊ የተማሪ ጌጥ ማለት ነው። ሕልያ ጌጥ፣ የሚያሸበርቅበት የሚዋብበት ማለት ነው። الحልያ አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ወሁወ አለዚ ሰኸረ አልበሕረ ሊተእኩሉ ሚንሁ ለሕመን ጠሪየን። እርሱ ነው ያ ሰኸረ አልበሕረ ባህርን ለእናንተ የገራላችሁ የሆነ፣ ሊተእኩሉ ሚንሁ ከሱ ትበሉ ዘንድ፣ ለሕመን ጠሪየን ትኩስ የሆነን fresh የሆነን ስጋ፣ ወተስተኽሪጁ ሚንሁ ከሱም ታወጡ ዘንድ ምንን ሕልየተን ጌጥን፣ ተልበሱነሃ የምትለብሷት የሆነችን ጌጥ የምታወጡበት ይህንን የገራላቸው የሆነ ጌታ ነው ይላል። ከባህር የተለያዩ ውድ ጌጣጌጦች ይወጣሉ። የምፈልገው ስለዚያ ኒዕማ መዘርዘር ሳይሆን ሕልያ የሚለውን ቃል አዋዋሉን አገባቡን መጠቆም ነው የፈለግኩት። በሐዲስም እናታችን ዓኢሻ ረዲየላሁ ዐንሃ በተናገረችው ምን ትላለች? ቀዲመት ዐለ ነቢይ ሰለላሁ ዐለይሂ ወሰለም በነቢያችን ላይ ወደ ነቢያችን ዘንድ መጣች። ምን حلية من عند النجاشي፣ حلية من عند النجاشي ከንጉስ ነጃሺ ከሐበሻው ንጉስ ዘንድ ሕልያ ተላከች ትላለች። ሕልያ ጌጥ ምንድነው? أهداها له ለእርሳቸው ስጦታ አድርጎ የላካት የሆነች፣ فيها ከተላኩት ጌጣጌጥ ውስጥ خاتم من ذهب ከወርቅ የሆነ ቀለበት ነበረበት። فيه فص حبشي በሱ ላይ የሐበሻ ፈርጥ አለበት። ቀለበቱ ላይ ፈርጥ ከላይ የምትቀመጠዋ የምታብለጨልጭ ወይም ውብ የሆነችዋ ትኩረትን የምትስበዋ ቀለበቱ ላይ የበለጠ ድምቀት የምትሰጠዋ ክፍል እና የሐበሻ የሆነ ፈስ የሐበሻ የሆነ ፈርጥ ቀለበቱ ላይ ያለበት። ነብዩ ሰለላሁ ዐለይሂ ወሰለም በእንጨት ነገር ነው ነካ ካደረጉ በኋላ ወይም በጣታቸው ነካ ካረጉ በኋላ ከዛ ምን አሉ? ثم دعا أمامة ابنة أبي العاص የአቡል ዓስን ሴት ልጅ ኡማማን ጠሩ። ኡማማ ማለት ابنة ابنته ዘይነብ የልጃቸው የዘይነብ ልጅ ነች። فقال تحلي بهذا يا بنية ልጄ ሆይ አንቺ አጊጭባት በዚህች ብለው ወደ እሷ አስተላለፏት። ከዚህ የፈለኩት ሙሉ ታሪኩን እንድናስተውል እንድንከታተል አይደለም። ሒልያ የሚለውን ቃል አገባብ መልእክቱን ይበልጥ እንድትይዙት ለማስታወስ እንዲጠቅመን ነው እነዚህን ታሪኮች እነዚህ መረጃዎች የማጣቅሰው። ሒልያ ማጌጫ መዋቢያ ማለት ነው። የተማሪ ጌጥ ማለት ታዲያ ምን ማለት ነው? ሒልየቱ ጣሊብል ዒልም የዕልም ተማሪ ጌጡ፣ ውበቱ፣ መድመቂያው፣ ማሸብረቂያው ልብሱ ማለት ነው። የዕልም ተማሪ የሚደምቅበት የሚዋብበት ጌጥ ሊኖረው ይገባል። ይሄ ትልቅ ማጌጫው ነው። የተለያየ ዘርፍ ላይ የተሰማሩ አካላት የሚዋቡባቸው የሚቀላቀሏቸው ሰዎች ዘንድ የሚገኙባቸው የሚደምቁባቸው የራሳቸው ጌጦች ይኖሯቸዋል። ጣሊበል ዒልም የዕልም ፈላጊ የሆነ የሸሪዓን ዕልም የሚፈልግ ወይም የተሸከመ አካል ሊያጌጥበት ሊደምቅበት በሱ ላይ ሊዋብ ሊታይበት የሚገባ ጌጥ አለ። ይህንን የሚያትት ነው ይሄ ኪታብ ሒልየቱ ጣሊብ العልም። ምንኛ ያማረ የሆነ ስያሜ ነው። لماذا الحلية? ሶስተኛ ነጥብ በዚህ መተዋወቂያ ቀናችን ላይ የምናነሳው ምንድነው? لماذا الحلية حلية طالب العلم ለምን ፈለግን? ለምን ይህንን መረጥን? ኪታቡ ዘርፈ ብዙ የሆኑ ፋይዳዎችን ያካተተ ነው። በርከት ያሉ ፍሱሎችን ወደ 7 አካባቢ ፈስሎችን የተለያዩ ርዕሶችን ሰፋ ሰፋ ያሉ ርዕሶችን የያዘ ኪታብ ነው። በእያንዳንዱ ርዕስ ስር ደግሞ ወሳኝ የሆኑ ነጥቦች በየስሩ ተዘርዝረው እናገኛለን። ነገር ግን ውስጥ ላይ ስንገባ እነዚህን ሁሉ እንዳሉ ሆነው ሳለ በዋናነት ማተኮር የፈለኩት ሁለት ነጥቦች ነው። ይህን ነጥብ ይህንን ኪታብ የመረጥኩበት ምክንያት በሁለት መነሻዎች ነው። አንደኛ ኪታቡ መማርን ያስተምራል። መማርን ያስተምራል። መማር ራሱን የቻለ ፈን ነው። መማር ራሱን የቻለ ዘርፍ ነው። ብዙ ሰው መማርን ባለማወቁ የተነሳ ሲባክን ይታያል። ጊዜው ይቃጠላል፣ ልፋቱ ይቃጠላል፣ በተለያዩ ነገሮች ላይ ሲባክን ይቆያል። አመታት ቆይቶ ምን ያክል ነው የተጠቀመው ሲባል የተጠቀመው ያገኘው ነገር ትንሽ ሆኖ ይገኛል፣ ወይም ብዙ አልተጠቀመም። ምክንያቱ ምንድነው? ጤነኛ የሆነ የመማር system ውስጥ አለመግባቱ ነው። መማር ራሱን ችሎ ትኩረት የሚፈልግ፣ አቅጣጫ የሚያሳይ፣ ጥቆማ የሚሰጥ አካል የሚጠይቅ ነው። ራሱን ችሎ አንድ ዘርፍ ነው፣ አንድ ፈን ነው። መማርን የሚያስተምር ነው ይሄ ኪታብ ማለት ነው። አንድ ትምህርት ቤት ላይ ያየሁት ሎጎ ምን ይላል? መማርን እናስተምራለን ይላል። ሐቂቃ በማስተማር ዘርፍ ላይ የተሰማሩ አካላት ይህን ነገር ትኩረት ቢሰጡት ተማሪዎቻቸውን እጅግ ነው የሚያግዙት። በጣም በብዙ በከፍተኛ ሁኔታ ያግዛሉ። እንዴት ነው ተማሪ መማር ያለበት? እንዴት ነው ማዳመጥ ያለበት? እንዴት ነው ማጥናት ያለበት? እንዴት ነው መከታተል ያለበት? እንዴት ነው መፈተን ያለበት? እነዚህ ነገሮች ራሳቸውን የቻሉ ፈኖች ናቸው። ይህን ነገር መለየት ማለት ዕልም የሚገኝበት መንገድ አቋራጭ ሁኔታ መያዝ ማለት ነው። ስለዚህ አንዱ ኪታቡን የመረጥኩበት ምክንያት ኪታቡ መማርን ያስተምራል፣ አቅጣጫን ይጠቁማል።
እንዴት ነው ዒልም የምንመርጠው? ምን አይነት ፈኖች ላይ ምን አይነት ኪታቦችን መምረጥ አለብን? እንዴት አይነት አደብ ያስፈልገናል? የበለጠ ዒልም መያዝ የምንችለው በምን መልኩ ስንሄድ ነው? ብዙ ኪታቦችን የራሴን አንድ ተሞክሮ ባነሳላችሁ አሁን ስማቸውን እንኳን የማላስታውሳቸው በርከት ያሉ ሪሳላዎችን የቀረኋቸው አሉ። ቀደም ብሎ አሉ ወይ የሉም? ብዙዎቹ ስማቸውም የለም እንኳን አይደለም ውስጥ ላይ ያለ ይዘታቸው ቀርቶ ከነጭራሹ አላስታውሳቸውም። ለምን? በሰዓቱ ተራ በጠበቀ መልኩ በስርዓት የተቀሩ ባለመሆናቸው ማለት ነው። ተማሪ ተራውን ጠብቆ አቅሙን ተከትሎ ካልቀራ ቡሉግ ወይም ቡኻሪ፣ ሙስሊም ከፍ ያሉ ኪታቦችን ሲቀራ ቆይቶ ሲባክን ነው የኖረው። ተመልሶ ኡሱሉ ሰላሳን እንዲቀራ ሲጠየቅ እንዲያስተምር ሲጠየቅ ግን ይቸገራል። ለምን? መስመር አልተያዘም። ስለዚህ ሶብር ኖሮን፣ ትዕግስት ኖሮን፣ ጽናት ኖሮን መስመር ይዘን እንድንጓዝ ሌሎችም ነጥቦችን ለመማር ማስተማር የሚያግዙ ወሳኝ የሆኑ ነጥቦችን ትኩረት እንድንሰጥ የሚያሳስብ መልእክት ስላለው ነው አንዱ ይህንን ኪታብ የመረጥኩበት ምክንያት። ስለዚህ ጤናማ የመማር ማስተማር የመማር ስርዓትን ያሳያል፣ መንገድ ያሳጥራል፣ ዓላማችንን ያሳያል፣ በእውቀታችን እንድንጠቀም ያሳስበናል። አጠቃላይ መማር ማለት ምን እንደሆነ እንዴት እንደሆነ አቅጣጫ የሚጠቁም ስለሆነ ነው። ሁለተኛ ኪታቡን የመረጥኩበት ምክንያት የአደብ ጉዳይ ነው። የአደብ ጉዳይ በተለይ በዚህ ዘመን በየትኛውም ዘመን አደብ አሳሳቢ ነው፣ ወሳኝ ነው፣ እጅግ አንገብጋቢ የሆነ ርዕስ ነው። ዘመን በራቀ፣ ፊትና በበዛ፣ ጅህልና በነገሰ ቁጥር ደግሞ የአደብ አሳሳቢነቱ አስፈላጊነቱ ይበልጥ አንገብጋቢ የሆነ ይሄዳል። በዚህ ዘመን ዕልም አካባቢ ላይ ከተሰማራ በርካታ አካል የአደብ ቅለት ይታያል። በዚህ የተነሳ እርስ በርስ አለመግባባት፣ ጣሊበል ዕልም ይህንን ጌጡን ማጣት፣ ቅድም ጌጥ ነው ብለናል። ጌጥ የሌለው ሰው፣ ልብስ ያለበሰ ሰው፣ ከአደብ የተራቆተ ልብሱን የጣለ ሰው ማለት ነው። የሸሪዓ እውቀት ከተሸከመ በኋላ እከሌ ሐፊዝ ነው ግን ዱርዬ ነው ሲባል እስኪ የሚሰጠውን ነገር አስቡት። እከሌ ዓሊም ነበር ምን ዋጋ አለው እሱ አኽላቅ የለውም መባል እንዴት የሚሰቀጥጥ ነው። እና የመሳሰሉ ወሳኝ አደብ ጋር የተያያዙ ርዕሶችን የያዘ ኪታብ ስለሆነ ሌላኛው ኪታቡን የመረጥኩበት ምክንያት ይሄ ነው። እዚህ ጋር አብሬ የማነሳው ነገር አደብ ምንድነው? ሒልያ የተፈለገው አደብ ነው። እዚህ ላይ ተማሪ ሊያሸበርቅባቸው፣ ሊያጌጥባቸው፣ ሊዋብባቸው የሚገቡ ስርዓቶችን ያሳያል ይሄ ኪታብ። አደብን ይጠቁማል። አደብ ምንድነው? اجتماع خصال الخير في العبد፣ በአንድ ባሪያ ላይ የኸይር መሰባሰብ፣ የኸይር ቀንዘሎች መሰባሰባቸው ነው። የኸይር ቀንዘል አይነቱ ብዙ ነው፣ ዘርፉ ብዙ መልክ አለው። የኸይር ቀንዘሎች ሲሰባሰቡበት አደብን ይዟል ይባላል። ወሚንሁ አልመእዱባ፣ ይሄ ቃል ከምን የተወሰደ ነው? መሰባሰብን የሚጠቁም ነው። ለምሳሌ መእዱባ፣ መእዱባ ማለት ማዕድ ማለት ነው። ማዕድ ማለት ነው። ወሂየ الطعام الذي يجتمع عليه الناس፣ ሰዎች የሚሰባሰቡበት ማዕድ ማለት ነው። መእዱባ ማለት ልክ እንደዚያ አደብ ማለት اجتماع خصال الخير في العبد፣ በአንድ ባሪያ ላይ የኸይር ቀንዘሎች መሰባሰባቸው። ስለዚህ ራሳችንን ከአደብ አንጻር የት እንዳለን መፈተሽ ያስፈልጋል ማለት ነው። ወዕልሙል አደብ፣ የአደብ ዕልም፣ የአደብ እውቀት ምንድነው የሚያተኩርበት ከተባለ ወሁወ ዕልሙ ኢስላህ اللسان والخطاب፣ ምላስን፣ ንግግርን፣ መግራትን የሚያመላክት እውቀት ዘርፍ ነው። ወኢሳበቲ መዋቂዒሂ፣ ቦታዎቹን በትክክል መለየት፣ የምንናገርበትን ዝም የምንልበትን መለየት። ወተሕሲን አልፋዚሂ፣ መልካም የሆኑ ቃላቶችን ቃላትን ማሳመር፣ ያማሩ ቃላቶችን መጠቀም፣ ለቦታው የሚመጥኑ ለምናስተላልፈው ነገር የሚመጥኑ ቃላትን መጠቀም። ወሲያነቲሂ ዐኒል ኸጠኢ ወልኸለል፣ ምላስን ከስህተት ከክፍተት መጠገን፣ ማረቅ፣ መጠበቅን የሚመለከት የእውቀት ዘርፍ ነው። ስለዚህ ዕልሙ አደብ፣ የአደብ እውቀት ማለት እነዚህ ነገሮች ላይ ያተኩራል። ምላስ የሚናገርበት፣ ዝም የሚልበት፣ ትክክለኛ ነገሮችን መምረጥ ላይ፣ ቃላትን መመጠን ማሳመር ላይ፣ ከስህተት ከወጣ ካሉ ነገሮች መጠበቅ ላይ የሚያነጣጥር የእውቀት ዘርፍ ነው። ሌሎችንም ይይዛል። ምላስ ላይ ብቻ የሚቆም አይሆንም። እጃችንም ጆሮአችንም እዚህ ውስጥ የሚገባ ነው፣ ልባችንም ጭምር ማለት ነው። ስለዚህ ኪታቡን የመረጥንበት ምክንያት ሁለት ሰበብ የሚል አነሳው። አንድ፣ ኪታቡ መማርን ያስተምራል። ሁለተኛ የአደብ ጉዳይ አንገብጋቢ በመሆኑ ምክንያት ነው ይሄ ኪታብ የተመረጠው። አህምየቱል አደብ። ሌላኛው በዚህ ደርስ ላይ የምናተኩርበት ነጥብ የአደብ አንገብጋቢነት አሳሳቢነት ነው። አደብ እጅግ አንገብጋቢ ነው፣ እጅግ አሳሳቢ ነው ለሁላችንም። ለምን አሳሳቢ የሆነ የተለያዩ ነጥቦች ሊነሱ ይችላሉ። እዚህ ላይ ግን ሶስት ነጥቦችን አነሳለሁኝ። እኔ በሶስት ነጥቦች ላይ ቆማለሁ። አንደኛ أنه من الدين፣ አደብ ራሱ ከዲን ስለሆነ ነው የምናተኩርበት። የዲን ማድመቂያ ማሸበረቂያ ብለን ተጨማሪ ትርፍ ነገር አድርገን የምንቆጥረው ሳይሆን ራሱ ዲን ነው። من الدين ከዲን ነው። ስነ ምግባር ከዲን ነው። አደብ ከዲን ነው። ስለዚህ አደባችንን ማሳመር ዲናችንን ማሳመር እንደሆነ ተገቢ ትኩረት ልንሰጠው ይገባል። በዚህ መጠን ከፍ ያለ እንደሆነ ስንረዳ፣ ዲናችን እንደሆነ ስንረዳ፣ ልክ ስለ ተውሂድ እንደምንነጋገረው፣ ስለ አኽላቅ፣ ስለ ሙዓመላት ለምሳሌ እንደምንነጋገረው፣ ስለ ሱና ስለ ቢድዓ እንደምንማማረው ስለ አደብ እንማራለን። ለምን? የዲን ክፍል ስለሆነ ማለት ነው። أنه من الدين። እንዲያውም ኢብኑል ቀይም رحمه الله والأدب هو الدين كله ይላሉ። አደብ አጠቃላይ ዲን ነው ይላሉ። አጠቃላይ ዲን ማለት ነው ይላሉ። ለምን? አደብ የተለያየ ዘርፍ አለው። الأدب مع الله ከአላህ ጋር ያለ አደብ አለ። الأدب مع الرسول صلى الله عليه وسلم፣ الأدب مع سائر الخلق ከመልእክተኛው ጋር ያለ አደብ አለ። ከሌሎች ፍጥረቶች ጋር የሚኖር አደብ አለ። ስለዚህ አጠቃላይ ዲን ነው ይላሉ ኢብኑል ቀይም رحمه الله። ይሄ ከሆነ አደብን ማጉደል ዲንን ማጉደል ነው የሚሆነው። በአደብ የበለጠን በዲን ነው የበለጠን። እሱ እኮ ስነ ምግባር ነበረው ግን የምንለው አይደለም። ይልቁንም በዲን ነው የበለጠን፣ በአደብ የበለጠን ሰው። ስለዚህ የአደብ አንገብጋቢነቱ አሳሳቢነቱ አንዱ የመነሻ ነጥባችን أنه من الدين ከዲን ስለሆነ ነው። ሁለተኛ قلة اهتمام كثير من المتأخرين به፣ ስለ አደብ የምንነጋገርበት ትኩረት የምንሰጥበት ምክንያቱ በተለይ በኋለኛው ዘመን በዘመናችን በርካቶች ትኩረታቸው ለሱ የሳሳ በመሆኑ የተነሳ ነው። ትኩረታቸው አንሷል። ትኩረታችን አንሷል። ወደ ሌሎች አይደለም እንዲያውም መቀሰር ያለብን። አብዛኞቻችን ለአደብ ያለን ትኩረት እጅግ አንሷል። ስለዚህ መነጋገር ያስፈልጋል። ከዘነጋንበት መለስ ስንል ዘንድ ትኩረት እንሰጥ ዘንድ አስተማሪው ትኩረት ከጎደለው ተማሪው ጋር ብዙ እጥፍ ይጎድለዋል። ስለዚህ አደብ ላይ ያተኩረን ስለ አደብ የሚያስተምሩ የሚያሳስቡ ኪታቦችን ልንማር፣ ሙሐደራዎችን ልናዳምጥ፣ በዚህ ላይ ልንተዋወስ ያስፈልጋል። በዚህ የተነሳ ነው ሌላው ስለ አደብ እንድናተኩር ያስፈለገበት ምክንያቱ። ሶስተኛው ነጥብ حاجة طالب العلم أكثر من غيره፣ ስለ አደብ መነጋገር ያስፈለገብን ምክንያቱ طالب العلم ዕልም ፈላጊ ተማሪ ከሌሎች በተለየ አደብ ስለሚያስፈልገው ነው። ከሌሎች በተለየ አደብ ያስፈልገዋል። እንደ ማንኛውም አማኝ አይደለም ወይ? ለምን እሱ ላይ የተለየ ሆነ? ለምን በተለየ እሱ ላይ ያስፈለገ ከተባለ እዚህ ላይ የሚነሱ ወሳኝ ነጥቦች አሉ። አንደኛ أنه معين له على فهم العلم፣ ዕልምን ለመገንዘብ የሚያግዘው ስለሆነ ዕልም ፍለጋ ተነስቷል። ስለዚህ ዓላማው ዕልም ከሆነ ዕልምን ለመገንዘብ ለመረዳት ከሚያግዙት ነገሮች አንዱ አደብ ነው፣ መልካም ስነ ምግባር ነው። ስለዚህ አንድ ዕልም ለመገንዘብ አጋዥ ስለሆነ፣ ሁለተኛ الناس يتأثرون به أكثر፣ ሰዎች ከሌሎች በበለጠ ከተራ ሰዎች በበለጠ በሌላ ዘርፍ ላይ ካሉ ሰዎች በበለጠ በሱ ላይ ምን ይሆናሉ? ተጽዕኖ ያድርባቸዋል፣ ምሳሌ ያደርጉታል በኸይርም በሸርም። ስለዚህ መልካም አደብን ሲላበስ ተግባሩ አደቡ ሌሎች ላይ ትልቅ አሻራ ይኖረዋል። ይሄ ነው ሁለተኛው መነሻ። ሶስተኛው ደግሞ ሑጀቱላሂ ዐለይሂ አዕዘም፣ ጣሊበል ዕልም ላይ አደብ የበለጠ የተፈለገበት ሶስተኛው ነጥብ የአላህ ሑጃ በሱ ላይ የበለጠ የገዘፈ ስለሆነ ነው። አዋቂና አላዋቂ ተጠያቂነታቸው እኩል አይደለም መጠኑ። ዕልም ፍለጋ ላይ ተሰማርቶ ዕልምን የገበየ ሰው በሱ ላይ የስነ ምግባር ኸለል ክፍተት መኖሩ በሚያስተላልፈው ላይ ውጤታማ እንዳይሆን ያደርገዋል፣ ክፉ ምሳሌ እንዲሆን ያደርገዋል። ይሄ ደግሞ ተጠያቂነቱን ከፍ ያደርግበታል። ስለዚህ ሶስተኛው ነጥብ ጣሊበል ዒልም ላይ የበለጠ የተፈለገበት ምክንያት ምንድነው? ሑጀቱላሂ ዐለይሂ አዕዘም፣ የአላህ ሑጃ በሱ ላይ ማስረጃው ከሌሎች በተለየ የገዘፈ ከፍ ያለ ስለሆነ ነው። ተጠያቂነቱ ከፍ ስለሚል ነው። እዚሁ ላይ አብሮ የሚነሳው ነገር ጣሊበል ዒልም ላይ አደብ የበለጠ ይፈለጋል፣ የበለጠ ይጠበቃል ስንል የመጀመሪያ ያነሳነው ነጥብ أنه معين له على فهم العلم፣ ዕልምን ለመገንዘብ ስለሚያግዘው ነው አደብ የሚል አነሳን። እንዴት ነው የሚያግዘው? قال يوسف بن الحسين رحمه الله፣ ዩሱፍ ብን አልሑሰይን የተባሉ ቀደምት ዓሊም ምን ይላሉ? بالأدب تفهم العلم፣ በአደብ تفهم العلم ዕልምን ትገነዘባለህ አሉ። በአደብ ነው ዕልምን የምትገነዘበው። እንዴት በአደብ ዕልምን ትገነዘባለህ? እንዴት ነው ሰው በአደብ ዕልምን የሚገነዘበው? የተለያየ ትርጉም ሊኖረው ይችላል። አንድ ዩዒኑሁ አላህ፣ አደብ ላይ ሲሆን ስርዓት ላይ ሲሆን የአላህን እገዛ ያገኛል። አላህ ያግዘዋል እንዲገነዘብ። አደብ ሲኖረው ጣሊበል ዒልም አደብ ስርዓትን ሲላበስ የበለጠ ለመገንዘብ አላህ ይከፍትለታል። ሁለተኛ علاقته بالمعلم፣ ከአስተማሪው ጋር ያለው ዓላቃ ትስስሩ ቅርበቱ ጤናማ ይሆንለታል። አደብ ሲኖረው በአደብ ይጠይቃል። በአደብ ሲጠይቅ በአደብ ሲቀርብ ደግሞ አስተማሪው ለሱ ቀና የሆነ አመለካከት ስለሚኖረው የበለጠ ያስጠቅመዋል። አደቡ የቀለለ ሲሆን ደግሞ አስተማሪው በሱ ላይ እይታው ጤነኛ ስለማይሆን ብዙ ሊጠቅመው አይችልም ማለት ነው። ስለዚህ ዕልምን ለመገንዘብ ይረዳል የተባለበት አንደኛው አስተማሪው ጋር ያለውን ግንኙነት ስለሚያሳምር የተሻለ እንዲጠቀም ያደርገዋል ከአስተማሪው። ሶስተኛ ላ يشغله شاغل في الدرس፣ ትምህርቱ በሚሰጥ ጊዜ አደብ ያለው ሰው ሌሎች ነገሮች አይጠምዱትም። አደቡ የቀለለ ጓደኞቹ ጋር ሲጎነታተል፣ በመሃል በሌሎች ነገሮች ሲጠመድ፣ ትኩረቱን የሚስቡ ነገሮች ሁሉ ሲወስዱት ብዙ ነገር ያልፈዋል። ስርዓት ያለው አደብ ያለው ለምሳሌ የደርስ አደብን የሚጠብቅ ከሆነ ሙሉ ትኩረቱን ትምህርቱ ላይ ያደርጋል። የበለጠ ተጠቀመ ማለት ነው። የበለጠ ተገነዘበ። ስለዚህ ዕልም በመገንዘብ ላይ ይረዳል የተባለበት በሶስት መንገድ ሊረዳ ይችላል። አንደኛ አደብን በመላበሱ አላህ ይረዳዋል። ሁለተኛ ከአስተማሪው ጋር ያለው ግንኙነት ጤናማ በመሆኑ የተነሳ የበለጠ እንዲጠቀም ይረዳዋል። አስተማሪውን ያለውን እንዲሰጠው ይጠቅመዋል። ሶስተኛ በመማር ማስተማሩ ጊዜ በተለያዩ አላስፈላጊ ነገሮች ተጠምዶ ትኩረቱ ተወስዶ ደርሱን በትክክል እንዳይጠቀም አያደርገውም። የበለጠ ትኩረት አድርጎ ይጠቀማል ማለት ነው። ስለዚህ አደብ ይህን ያክል አንገብጋቢ ነው። ከዚህ ጋር ተያይዞ ሰለፎች እጅግ ወርቃማ የሆኑ አንገብጋቢ የሆኑ የተናገሯቸው ወርቃማ ንግግሮች አሉ። ለምሳሌ ሐቢብ አልጀላብ ምን ይላሉ? ሰአልቱ ኢብን አልሙባረክ፣ አብዱላህ ኢብን አልሙባረክን ጠየቅኳቸው፣ ማ ኸይሩ ማ ኡዕጢየ አልኢንሳን፣ የሰው ልጅ ከተሰጠው ሁሉ በላጩ ምንድነው ብዬ ስጠይቃቸው ቃለ ገሪዘቱ ዐቅልን፣ የመጀመሪያ የጠቆሙት ነገር ዐቅል ነው። ጤናማ ተፈጥሯዊ የሆነ ዐቅል ህሊናን መሰጠቱ ይሄ ነው ስጦታ ማለት ትልቁ ስጦታ። ይሄስ ከሌለ ብዬ ስጠይቃቸው ሑስኑ አደብ አሉ። ሁለተኛ የተጠቀሰውን ተመልከቱ። ሑስኑ አደብ ያማረ የሆነ የአደብ ማማር ነው። ያማረ አደብ መላበስ ይሄ ትልቅ ኒዕማ ነው። ይሄ ከሌለስ ሲባሉ አኹን ሸቂቁን የስተሺሩሁ፣ ይሄ ከሌለው አንድ ሰው ቢያንስ የሚያማክረው አዛኝ የሆነ አኹን ሸፊቁን የስተሺሩሁ የሚያዝንለት የሚያማክረው ምክር የሚሰጠው ወንድም መኖሩ ነው። ክፍተቱን በዚህ ይሞላዋል ማለት ነው። ፈኢን ለም የኩን ይሄ እስከሌለ ስላቸው ሶምቱን ጠዊል አሉ። ረጅም ዝምታ፣ ዝምታ ነው የሚያምርበት እንዲህ አይነት ሰው። ጤነኛ የሆነ በሳል አእምሮ የለውም፣ አደብ የለውም፣ የሚያማክረው ወንድም የለውም። ይህም ከሌለ ዝምታ ነው የሚያምርበት አሉ። ይህስ ከሌለ አሏቸው መውቱን ዓጂል አሉ። መውቱን ዓጅል ፈጣን የሆነ ሞት ይሻላል እነዚህ ከሌሉ አሉ። አደብ እጅግ ወሳኝ የሆነ ጉዳይ ነው። ራሱን ችሎ ትኩረት ልንሰጠው ልንማረው የሚገባ። አልኢማም አዝ-ዙህሪ ረሂመሁላህ ምን ይላሉ? ኩና ነእቲ الዓሊመ ፈማ ነተዓለም ሚን አደቢሂ አሐቡ ኢለይና ሚን ዕልሚሂ። ዓሊም ዘንድ እንሄዳለን፣ ከሱ ዘንድ ከምንማረው ዕልም የበለጠ የምንማረው አደቡ የበለጠ እኛ ጋር የተወደደ ነበር ይላሉ። አደቡ ስለዚህ ዕልም ስንማር ከሰዎች የምንወስደው አደብ መኖር አለበት። የሚናገረውን የሚወጣውን ድምጽ ብቻ አይደለም። ምን አይነት ሰምታ አለው ሰውየው? ምን አይነት ገጽታ አለው? አደብ አለው ወይ? ኹሉቅ አለው ወይ? አነጋገሩ ምን ይመስላል? ኢንሳፍ አለው ወይ? እነዚህ ነገሮች ልንወስድ ይገባል። ቀጥታ ቃላቶች ላይ ብቻ ማነጣጠር የለብንም። እንደዚሁ እብኑ ወህብ ረሒመሁላህ ምን ይላሉ? الذي نقلنا من أدب مالك أكثر مما تعلمناه من علمه። ከማሊክ ከተማርነው ዕልም ይልቅ ከአደቡ የተማርነው የበለጠ የበዛ ነው ይላሉ። ከአደቡ ከኢማም ማሊክ አደብ የተማርነው የበለጠ የበዛ ነው። ስራችን ብለው ሆነ ብለው ትኩረት ሰጥተው አደብን ይማሩ ነበር። ሙሐመድ ብኑ ሲሪን ረሒመሁላህ ምን ይላሉ ስለ ታቢዕዮች ሁኔታ ሲያነሱ? ካኑ የተዓለሙነ الهدي كما يتعلمون العلم፣ ልክ ዕልምን እንደሚማሩት አደብን ይማሩ ነበር። الهدي الأدب፣ አደብን ልክ ዕልም እንደሚማሩት ይማሩ ነበር። በስነ ምግባር ከናንተ የተሻለ ሰው ሲገጥማችሁ አደብ ያለው ያነጋገር አደብ ያነጋገሩ ለዛ ስርዓቱ ሁኔታው በሌሎችም ፈኖች ላይ የሚወሰድ የሚያስቀና መልካም ነገር ያለውን ሰው ስናይ ልክ ዕልም ላይ ቁጭ ብለን እንደምንማረው አደቡን ልንማር ይገባል። ማሊክ ብን አነስ ረሒመሁላህ ምን ይላሉ? ከቁረይሽ የሆነ አንድ ወጣት ከፊታቸው ሲያገኙ የብነ አኺ የወንድሜ ልጅ ሆይ አሉት፣ ተዓለም الأدب قبل أن تتعلم العلم፣ ዕልም ከመማርህ በፊት አደብን ተማር አሉት። ዕልም ከመማርህ በፊት አደብን ተማር። ስለዚህ ሕልየቱ ጣሊብ العልም የመረጥንበት ምክንያት እነዚህ ነገሮችን የምንወስድበት ሌሎችም ወሳኝ የሆኑ ነጥቦችን የምናገኝበት ስለሆነ ነው። ለዛሬ እዚህ ላይ ይበቃናል። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።